የነፍስ አባት መጥቶ ምን አለ?
ያው ከእሷ ጋር እንዳትበይ ተብላለች።
እና የነፍስ አባቱ ነው የሚነግረው ከእሷ ጋር እንዳትገናኙ ብሎ።
የራሱ ጉዳይ ብየዋለሁ። ከዛ እሷ ለሽንት ስትወጣ እኔ ሄድኩና የተኛችበትን አንሶላውን ገለጥ አረኩና ዘይቱን ቀባ፣ ትራሷን ደግሞ ቀባ አረኩና
አንሶላው ከፈት አድርገሽ ቀባ።
ከዛ እስኪ ዛሬ እንታያለን ብዬ ስወጣ እኔ ከየት እንደመጣ አላውቅም፣ አስመለሰኝ።
አንቺን?
አዎ አስመለሰኝ። አዎ ዛሬ ሰይጣን በዚህ ደግሞ ሌላ ነገር ልታመጣ ነው አልኩና የለም። ከዛ ተኛች ተኛች ተኛች፣ በቃ ሳል የለም ምን የለም ጸጥ ብላ ተኛች።
ሰላም ተኛች። ሰነፉላ።
ከዛ በኋላ ማታ ተኝታ አደረች። ከዛ እንግዲህ ቅዳሜ ነው ወደ ሆስፒታል የምንሄደው። ጠዋት ተነሱ ቁርስ ብሉ ተባለ። ከዛ እሺ አልኩና ዘይት ጨዋን በዝች ያዝኩ፣ በእጄ እንዲህ ያዝኩና
በእጅሽ እንዲህ ማንም እንዳይነቃ
ሄድኩ። ገባሁ ወደ እቃ ክፍል ስገባ ምግብ ቀርቧል። ብትን
ቀስ አድርገሽ ንስንስ አደረግሽ።
ከዛ በትኜ ተመለስኩ። ተመልሼ ተቀመጥኩ። ከዛ ከየት እንደሆን ሳይታወቅ ማዘርና ወንድሜ ተጣሉ። ምግቡ ቀርቧል፣ ልንበላ ነው፣ ተጣሉ።
ወይ
ገና የዛሬ የ2 ዓመት የተናገረውን ነገር አንስታ ተጣሉ። እንዴ ምን ሆና ነው ታማለች? ለምንድን ነው እንደዚህ የምትሆነው? ተይ ማዘር እንደዚህ
ቆይ ቆይ ይሁን እያጋጨ ነው እያወጣጣ።
አዎ። ከዛ በኋላ የሌለ ነው በቃ የሚጣሉት። በኢየሱስ ጌታ ሆይ አንተ ትልቅ ነህ እላለሁ እኔ።
አየሽ ቄሱና ቆራቢ ሲባሉ
ከዛ ሄድን፣ ማዘር ታየች። ለሰኞ ነው ቀጠሮ፣ ሰኞ ይዘሻት ነይ ወይም እሷ ትቅር አንቺ ነይ ተባልኩ።
እንደውም ትቅር ተባለ። አየሽ።
ከዛ በኋላ ሰኞ ሄድኩ። ሄጄ ዶክተሩን ሳናግረው ቆይ እስከ ዛሬ ድረስ ወንዶች ነበር ይዘዋት የሚመጡ፣ ዛሬ እንዴት አንቺ መጣሽ አለኝ። አይ እኔ ነኝ ለዕለቱ ያለሁት እኔ ነኝ። ምንድን ነው ችግር አለ እንዴ ስል ችግር አለ ትያለሽ እንዴ? የካንሰር የውሃ ነገር የሳል ነገር የለም።
ወገኖቼ ውሃ ሲቀዳ የነበረ ሴት፣ ካንሰር የተባለች ሴት፣ ይህ ሁሉ ውሸት ሆነ። ሴት ይዛ ስትሄድ እንዴት ዛሬ ወንድም ይዞ አልመጣም? ይዘን መጣችዋ ሴት እንደገና አለ የተባለ በሽታ ሁሉ የለም፣ normal ነው።
የእግዚአብሔር ስም የተባረከ።
አሜን።
ለእኔ የደረሰልኝ ለእናንተ ይድረስ።
አሜን።
እግዚአብሔር ወደ ቤታችሁ ይግባ።
አሜን።
በእውነት በዚህ ጋር በሞኝነት የምናደርገው ነገር እግዚአብሔር ስራውን ይሰራል።
አሜን።
በእኛ በክርስቲያን ሳይሆን በአሕዛቦች ላይ እግዚአብሔር በአሕዛቦች ላይ ይገለጣል። እናንተ ደግሞ ነው የምላችሁ፣ እኔ ብቻ ነኝ ክርስቲያን። ይሄ ወንጌል ወደ ሰሜን ሂዶ እናንተ ጉድ እንዳትሆኑ ጠብቁት። የምትናገረውን አሜን ብላችሁ ውሰዱ። እኛ ሁልጊዜ እዚህ እንመላለሳለን። ባለቤቴ ከደም ግፊት ተፈውሷል። እኔ ከወገብ በሽታ ተፈውሻለሁ።
ጎንበስ ቀና የማትል ነበረች። በደንብ ስሙ።
እና እግዚአብሔር ይሰራል። እግዚአብሔር ይሰራል። ገና
ምን እያየሽ ነው እናት? ወደዚህ ማለት አይቻልም። የራስሽ ጉዳይ።
እግዚአብሔር ይሰራል።
አንተ መቲ
ለእኔ የደረሰልኝ እግዚአብሔር ለእናንተ ይድረስላችሁ።
አሜን።
እግዚአብሔር ደግሞ አንቺን ዘመንሽን ይባርክ።
አሜን።
ተባረኪ።
አሜን።
ተባርከሽ ቅሪ።
አሜን።
የተናገርሽው በአንደበቶችሽ ቃል ያወጣሽው እግዚአብሔር ይስራልሽ።
አሜን።
ተባረኪ።
አሜን። ጌታ እንኳን ረዳሽ።